السلام عليكم ورحمة الله وبركاته። الحمد لله حمدا كثيرا طيبا مباركا فيه كما يحب ربي ويرضى، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. اللهم اجمع لي بين الصواب والثواب. أما بعد። ይህ ቁጥር 156 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ውዱእ አድርገን ስንጨርስ አመልካች ጣታችንን ወደ ላይ ከፍ በማድረግ ሸሃደተይንን ማድረግ እንዴት ይታያል? እኔ ሰዎችን መሰረት የለውም ስላቸው ጣረሞት ስንገባ ይህን ጣት በማውጣት ሸሃደተይን እንድንል ነው የሚደረገው ይሉኛል። ይህ እንዴት ይታያል? ያብራሩልኝ የሚል ጥያቄ ነው። ከውዱእ ጋር የተያያዙ አደቦችን፣ ስነ ስርዓቶችን ውዱእ ሲጀመር እና ውዱእ ሲጠናቀቅ የሚባሉና የሚደረጉ ዝክርና ዱዓዎች በትክክለኛ የነቢ ሐዲቶች ተነግረዋል። ከዚህ ውስጥ ውዱእ ሲጠናቀቅ አመልካች ጣትን ወደ ላይ ከፍ ማድረግ፣ ወደ ሰማይ ማየት በትክክለኛ ዘገባ አልተነገረም። ወደ አላህ ተባረከ ወተዓላ ያቃርባል ተብሎ የሚሰራ ማንኛውም ስራ ከቁርአን ከሐዲት ማስረጃ ሊኖረው ይገባል። ዒባዳ በማስረጃ የተገደበ ነው። በእርግጥ አንዳንድ የፊቅህ አዋቂዎች ይህ ይወደዳል ያሉበት ሁኔታ አለ። ነገር ግን ከነቢ ሐዲስ የተነገረው አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ አላሁመ እጅዐልኒ ሚነ ተዋቢን ወጅዐልኒ ሚነል ሙተጠሂሪን የሚል ዝክር ማድረግ ነው። ይህ ሲባል የሚሆን ይሄ ካለቀ በኋላ በአይን ወደ ሰማይ ማየት፣ ጣትን ወደ ላይ ማንሳት ተወዳጅ እንደሆነ ሁሌ መደረግ እንዳለበት የሚያሳይ ትክክለኛ ማስረጃ የለም። ይደረጋል የሚል አቋም ያላቸው አሽሀዱ አን ላ ኢላሃ ኢለላህ ስንል አላህ ሰማይ መሆኑን ለመግለጽ ነው። አመልካች ጣታችንን የምናነሳውም የአላህን ብቸኝነት ለመግለጽ ነው የሚሉት። ይህ የሚደረግበት አጋጣሚ አለ። ነቢ ዓለይሂ ሰላቱ ወሰላም በትክክለኛ ሐዲስ የነገሩን ያደረጉት ራሳቸው እዚህም ጋር የሚደረግ ቢሆን ያደርጉት ነበር፣ አድርጉ ይሉን ነበር። ለምሳሌ ነቢ ሰላቱ ወሰላም ኹጥባ ላይ ዱዓ ሲያደርጉ አመልካች ጣታቸውን ያነሱ እንደነበረ፣ እንደዚሁ ሶላት ላይ ተሸሁድ ላይ ይህ እንደሚደረግ በትክክለኛ ሐዲስ ተነግሯል። ከውዱ በኋላ ቢደረግ ልክ እነዚህን እንዳስተማሩን እንደነገሩን አንዳንዱ እንዳደረጉት በተደረገ ነበርና ስለ ውዱ እሳቸው ያላደረጉትን አድርጉ ብለው ያላዘዙንን አናደርግም። ከውዱ በኋላ አመልካች ጣትን ወደ ላይ ለይቶ ከፍ ማድረግ ሲሞቱ ሸሃዳ ለመያዝ፣ ሲሞቱ አሽሀዱ ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ለማለት ምክንያት ይሆናል የሚል የነቢ ሐዲስም የለም። በመሰለን አይደለም አንድ ነገር ማድረግ ያለብን። ከዲን ጋር የተያያዘ ነገር በሙሉ በማስረጃ የተገደበ ነው። ሁለተኛው ጥያቄ በእንቅልፍ ጊዜ የሚወጣው ለሀጭ የሚመስለው ፈሳሽ ወይም መራቅ በጣም ያስቸግረኛል፣ በጉንጭና በትራስ ላይ ይወርዳል። ይህ ነገር ነጃሳ ነው? ከሆነስ ማስረጃው ምንድነው? ያብራሩልኝ የሚል። በመሰረቱ ከሰው ልጆች አፍም ይሁን አፍንጫ ውስጥ በእንቅልፍ ሰዓትም ይሁን ከዛ ውጪ የሚወጣ እርጥበት ፈሳሽ ነጃሳ አይደለም። የሰው ልጅ ጦሃራ ነው። ኢነል ሙእሚነ ላ የንጁስ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አልቡኻሪ ሌሎችም እንደዘገቡት ሙእሚን አይነጅስም ማለት ነው። ስለዚህ ከሙእሚን የሚወጣ ምራቅም ይሁን ላብም ይሁን ለሃጭም ይሁን በመሰረቱ አይነጅስም። አንዳንድ ከሰው ልጆች የሚወጡ ነጃሳነታቸው የተረጋገጠ ነገሮች አሉ። ለምሳሌ ሽንት፣ ሰገራ መሰል ነገሮች ነጃሳ እንደሆኑ በሐዲስ ተነግሯል። ነጃሳነቱ ያልተነገረን ነገር በመሰረቱ ሙእምን ሙስሊም ጦሃራ ከመሆኑ አንፃር እነዚህ ነገሮች አይነጅሱም ነው የሚባለው። ይህ በእንዲህ እንዳለ በእንቅልፍ ሰዓት ከአፍ የሚወጣ ፈሳሽ የወጣው ከአንጀት ከጨጓራ መሆኑ ከተረጋገጠ ማጠቡ ግዴታ ይሆናል ስለሚነጅስ። ከአንጀትና ከጨጓራ አለመሆኑ ከተረጋገጠ አይነጅስም። በሁሉም ሁኔታ ላይ ለጥንቃቄ ቢታጠብ መልካም ነው የሚል አቋም ያላቸው ሊቃውንት አሉ። ነገር ግን ትክክለኛው አይነጅስም። ነገር ግን ከንጽህና አንፃር ሰዎች እንዲጸየፉን የሚያደርገን ነገር ከማስወገድ አንፃር ማጠቡ መልካም ነው። ከመሰረቱ ደግሞ መነሻው ምንድን ነው ብሎ ሰበቡን አውቆ የአመጋገብ ችግር ነው ወይስ በሽታ ነው ታውቆ ይሄ ችግሩን ከመሰረቱ መቅረፉ አስፈላጊ ነው።
ሌላኛው ጥያቄ መን ሶለል በርደይኒ የሚለው ሐዲስ በጀማዓ ለሚሰግዱ ሰዎች ብቻ ነው ወይስ ቤት ውስጥ የሚሰግዱ ሴቶችንም ይመለከታል? ያብራሩልኝ የሚል። ነቢያችን ሰላቱ ወሰላም ትክክለኛ በሆነ ሐዲስ መን ሶለል በርደይኒ ደኸለል ጀነህ ማለታቸው ተነግሯል። ፈጅርና አስርን በአግባቡ በስርዓቱ በሰዓቱ የሰገደ ጀነት ገባ ብለዋል። ሲሞት ጀነት ይገባል ማለት ነው። ሌሎች ጀነት ለመግባት መሟላት ያለባቸው መስፈርቶችን ካሟላ፣ ጀነት እንዳይገቡ የሚያደርጉ ከልካይ ነገሮችን ከራቀ ከተጠነቀቀ ማለት ነው። ይህ በወንድ ብቻ የተገደበ አይደለም። ሶላቱን መስገድ ባለበት መልኩ እሱ በታዘዘው መልኩ የሰገደ ማንኛውም አማኝ ሰጋጅ በዚህ ሐዲስ የተነገረውን ምንዳና ትሩፋት ያገኛል። ስለዚህ ሐዲሱ መስጂድ ሄደው የሚሰግዱ ወንዶችንም ጀማዓ ማይወጅብባቸው ቤት የሚሰግዱ ሴቶችንም ጭምር ያካትታል። ሌላኛው ጥያቄ ሶላት በጀማዓ ስንሰግድ ኢማሙ ፋቲሓን ከጨረሰ በኋላ ተከታዮቹ ፋቲሓን መቅራት አለባቸው ወይስ ኢማሙ ከቀራ በቂ ነው? የቱስ ነው የሚሻለው? ያብራሩልን የሚል ነው። ይህ በብዛት በተደጋጋሚ የሚነሳ ጥያቄ ነው። እዚሁ የፈትዋ ፕሮግራም ላይ በተለያዩ አጋጣሚዎች መልሰናል። ከጥንት ጀምሮ በፊቅህ አዋቂዎች መካከል የሐሳብ ልዩነት ያለበት ነጥብም ነው። ከኢማም ጋር የሚሰግድ ሰው የኢማሙ ቂራአት ፋቲሓ ለሱም ጭምር ለማእሙሙም ጭምር ይሆናል። በቀንም ይሁን በማታ ድምጽ በሚሰማበትም ይሁን በማይሰማበት ሶላት ላይ ማእሙም መቅራት የለበትም የሚል አቋም ያላቸው የፊቅህ ሊቃውንት አሉ። የኢማሙ በሚሰማበት ሶላት ላይ ሲሆን ማእሙም መቅራት የለበትም፣ ከዛ ውጪ ባሉት መቅራት አለበት የሚል አቋም ያላቸውም አሉ። የተለያዩ አስተያየቶች አሉ። በላጭና ተመራጩ ከብዙ ማስረጃዎች አንጻር የኢማሙ የሚሰማ ከሆነ ማእሙም ዝም ብሎ ማድመጥ አለበት። የኢማሙ ማይሰማ ከሆነ ማእሙም ለራሱ መቅራት አለበት። በዚህም ቅሩ የሚሉ ሐዲሶችንም ኢማም ሲቀራ ዝም በሉ የሚሉትንም ማስማማት ይቻላል። የኢማም ስንሰማ ዝም እንላለን። የኢማም ማይሰማበት አጋጣሚ ላይ ለራሳችን እንቀራለን። ሌላኛውና ከዚህ ተመሳሳይ የሆነው ጥያቄ ፋቲሓን ያልቀራ ሰው ሶላት የለውም ተብሏል። ኢማሙ ስጁድ ላይ ሆኖ ብደርስ ተክቢረተል ኢሕራም ብቻ አድርጌ ነው ኢማሙን የምከተለው፣ እዚህ ላይ እንዴት ይታያል የሚል ጥያቄ ነው። ለሶላተል ጀማዓ ወደ መስጂድ ስንገባ ወይም ሰዎች ወደሚሰግዱበት ቦታ ስንሄድ አሰጋጁ ኢማሙ ሰጋጆች ባሉበት ሁኔታ ላይ ነው ከነሱ መቀላቀል የሚጠበቅብን። ቆመው ከሆነ ገብተን ቆመን ሶላት ውስጥ ተቆሞ የሚደረገውን እናደርጋለን። ቁጭ ብለው ከደረሰን ወዲያው ተቀላቅለን ቁጭ ብለን ቁጭ ተብሎ የሚደረገውን እናደርጋለን። ስጁድ ላይ ካሉ ወዲያው ስጁድ ውስጥ፣ ኢማሙ ስጁድ ላይ ከሆነ ወዲያው ስጁድ ውስጥ፣ ሩኩዕ ላይ ከሆነ ሩኩዕ ውስጥ፣ ተሸሁድ ላይ ከሆነ፣ ተሕያ ላይ ከሆነ ቁጭ ብለን ተሕያ ወደ መቅራት እንገባለን። ኢማም ሲሰግድ ስትደርሱ እሱ የሚያደርገውን አድርጉ ተብሏል በሐዲስ። ወደ ሶላት ስትሄዱ ቀስ ብላችሁ ሂዱ፣ የደረሳችሁበትን ስገዱ፣ ያለፋችሁን ቀዷ አውጡ ተብሏል። ኢማሙ ቆሞ ከደረሰን ሐርመን ፋቲሓ እንቀራለን። ከጨረስነው አልሐምዱሊላህ፣ ካልጨረሰን ሳንጨርስ ሩኩዕ ወርዶ ይነሳል ካለን ትተነው ሩኩዕ እንወርዳለን። ከዛ በኋላ በቆመበት ደርሰን ፋቲሓ ከቀራን ሙሉ ረክዓ ይታሰብልናል። ሩኩዕ ላይ ከሆነ የደረስነው አሊያ ደግሞ ቆመን ፋቲሓን ጨርሰን መቅራት የምንችልበትን ያክል ጊዜ ካላገኘን እጅግ በጣም ብዙሃኑ የፊቅህ ሊቃውንት ዘንድ እዚህ ጋር የፋቲሓውን ጉድለት ኢማሙ ይሸፍናል። ሩኩዕ ላይና ከዛ በፊት ከደረሱ ከተቀላቀሉ እንደ ሙሉ ረክዓ ይታሰባል የሚል አቋም አላቸው። የተወሰኑ ሊቃውንት ቆመን ተክቢረተል ኢሕራም አድርገን ፋቲሓን እስካልቀራን ድረስ ይህ ረክዓ አይታሰብም፣ እንዲሁ ኢማሙን ለመከተል ያክል ስጁድ ላይ ተሕያ ላይ ስናገኘው አብረን እንደምንገባው እንገባለን እንጂ ተቆሞ ሙሉ ፋቲሓ ያልተቀራበት ረክዓ አይታሰብ የሚል አቋም አላቸው። ይሄ የተወሰኑ የሐዲስ ሊቃውንት አቋም ነው። ከጥንቃቄ አንጻር የሚሻለውም ይሄ ነው። ሩኩዕ ከማድረጉ በፊት ከኢማሙ ጋር ተቀላቅለን ቆመን ፋቲሓን መቅራት ከቻለን አንድ ረካ ተብሎ ይታሰባል። ከዛ በኋላ የጎደለን ካለ ኋላ ላይ ከዛ በኋላ የጎደሉን ረካዎች ካሉ ኋላ ላይ ቀዷ ማውጣት። የመጀመሪያ ረካ ከነበረ ከኢማሙ እኩል ማሰላመት ይቻላል። ሩኩዕ ራሱ ላይ ከደረሰን ሩኩዕም ላይ ቢደረስ ፋቲሓ ካልተቀራ እንደ ሩኩዕ አይቆጠርም በሚለው በተወሰኑ የፊቅህ የሐዲስ ሊቃውንት አስተያየት መሰረት እንኳ ቢኬድ ያን ረክዓ ዝም ብለን ኢማሙን ለመከተል አብረን እንገባና ኋላ ላይ ተነስቶ ቀዷ ይወጣል።
በብዙሃኑ የፊቅህ ሊቃውንት አስተያየት መሰረት በትክክል ሩኩዕ ላይ ከተደረሰ ፋቲሓው እንኳ ባይቀራ ከዚያ በፊት የነበረውን ኢማሙ ይሸፍናል በሚለው መሄድ ይቻላል። ሌላኛው ጥያቄ ቁጭ ብሎ የሚሰግድ ሰው ቆመው የሚሰግዱ ሰዎችን ኢማም ሆኖ ማሰገድ ይችላል የሚል ጥያቄ ነው። ይህም ፊቅህ ላይ በስፋት የሚዳሰስ የተለያዩ ሐዲሶች የተነገሩለት ነጥብ ነው። ግልጽ የሆነ የሐዲስ ማስረጃ ያለው ትክክለኛው አስተያየት ቆሞ የሚሰግድ ሰው ቁጭ ብሎ የሚሰግድን ሰው ተከትሎ መስገድ፣ ኢማም አድርጎ መስገድ ይችላል። ቡኻሪና ሙስሊም ከአይሻ በዘገቡት ሐዲስ ነቢያችን ሰላቱ ወሰላም ታመው የተወሰኑ ሰሓቦቻቸው ሊጠይቋቸው ሲገቡ ነቢዩ ሰላቱ ወሰላም ቁጭ ብለው እየሰገዱ ነበር። እሳቸውን ተከትለው እነሱ ከኋላ ቆመው ሰገዱ ተብሏል። ሐዲሱ ረዥም ነው። በበቂ ምክንያት ቁጭ ብሎ የሚሰግድ የሆነ ሰው የራሱ ሶላት ትክክለኛ እስከሆነ ድረስ፣ መስፈርቱን ያሟላ እስከሆነ ድረስ ሌሎች ከኋላ መጥተው ከሱ ተቀላቅለው ቢሰግዱ ችግር የለውም። ነገር ግን በተቻለ ያክል የሶላትን ህግጋት መሰረታዊ ክፍሎችን ቆሞ በትክክል ማከናወን የሚችል ሰው ቢያሰግድ የተሻለ ነው ከኺላፍ ለመውጣት። ምክንያቱም ኢማም ቁጭ ብሎ ማእሙሞች ቆመው ከሆነ የሚሰገደው ሶላት ይበላሻል፣ ትክክል አይሆንም የሚል አቋም ያላቸው ሊቃውንት ስላሉ ከኺላፍ ለመራቅ ቆሞ መስገድ የማይችል ሰው ባያሰግድ ሌሎችም ቢያስቀድም ይመረጣል። ነገር ግን ለራሱ ሶላት ከጀመረ በኋላ ሌሎች ቢመጡ ቁጭ ብሎ የሚሰግደው መቆም ስለማይችል፣ በሽተኛ ስለሆነ፣ አካል ጉዳተኛ ስለሆነ ከሆነ የራሱ ሶላት ትክክል የሆነ በሙሉ ኢማምነቱም ትክክል ይሆናል ተብሏል። የተወሰኑት ቁጭ ብሎ ማሰገድ ሌሎች ከኋላው ቆመውት መስገድ የሚቻለው ቋሚ የአንድ መስጅድ ኢማም ከሆነ ነው። ችግሩም ጊዜያዊ ከሆነ ነው። የአንድ መስጅድ ቋሚ ኢማም ካልሆነ ሌሎች ሰዎች ማሰገድ የሚችሉበት ቦታና ሁኔታ ላይ ከሆነ ችግሩም ጊዜያዊ ካልሆነ ቋሚ ከሆነ ማሰገድ የለበትም ብለዋል። ነገር ግን በላጭና ትክክለኛው ከፊት የተጠቀሰው አስተያየት ነው። የራሱ ሶላት ትክክለኛ የሆነ ሰው በሙሉ የአቅሙን የሚችለውን አድርጎ ሸሪዓን ተከትሎ የሚሰግድ ሰው አንዳንድ ነገሮችን ቢያጎድልም፣ ለምሳሌ መቆም ባይችል እሱ በሚችለው ያክል ይሰግዳል። ከኋላ ያሉ ሰዎች ሸሪዓው ባዛቸው መሰረት ይሰግዳሉ። የሁሉም ሶላታቸው ትክክል ይሆናል ሸሪዓን ጠብቀው እስከሰገዱ ድረስ። ፈተቁላህ መስተጣዕቱም፣ የቻላችሁትን ያክል አላህን ፍሩ ነው የተባለው። አንዳንድ ሐዲቶች ላይ ቀደም ሲል ያነሳነው ሐዲስን መጨረሻ ላይ ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ብለው ሲሰግዱ ሶሐቦች ከኋላቸው ቆመው ሲሰግዱ ቁጭ በሉ ብለው ምልክት አሳዩአቸው። ኢማም ቁጭ ብሎ ከሰገደ እናንተም ቁጭ ብላችሁ ስገዱ ሁላችሁም የተባለበት ሁኔታ እንደዚህ አይነት ሐዲስ ተገኝቷል። ይህም ላይ በተወሰነ መልኩ ሰፊ ኺላፍ አለ። ፈትዋ ላይ በዚህ መልኩ ኺላፎችን መጥቀሱ ሁሌ አስፈላጊና የፈትዋ ስርዓት ላይሆን ይችላል። ነገር ግን አሁን ሰዎች በተለያየ መልኩ ከተለያየ አቅጣጫ ስለሚማሩ የተለያዩ አይነት ፈትዋዎችን ስለሚሰሙ ከዚህ በፊት በነበረው ተርቲብ መሰረት ሰዎች እውቀትን ትምህርትን ስለማያገኙ መምታታት ሊኖር ስለሚችል አንዳንዴ እንደዚህ አይነት ነገሮችን መጠቆም መግለጽ የግድ ሊሆን ይችላል። እንደዚህ አይነት ሐዲሶች ኢማም ቁጭ ካለ ቁጭ ብላችሁ ስገዱ ሁላችሁም የሚሉ ሐዲሶች ኋላ ላይ ተሰርዘዋል። ኢማሙ ቁጭ ብሎ ይሰግዳል በቂ ምክንያት ካለው፣ ማሙሞች ቆመው ይሰግዳሉ በሚል ሁለቱ ሐዲሶች ተስማምተዋል። ዲን እስላም ሰፊ የሆነ ዲን ነው። ለሁሉም ሁኔታዎች ተስማሚ የሆኑ ህጎች ያሉት ዲን። ብዙ ነገር ባወቀን ቁጥር አላዋቂነታችን ይገባናል። የምናውቀው ትንሽ ከሆነ ሁሉን ያወቀን ይመስለናል። አንድ ነገር እኛ ስለማናውቀው ብቻ ልናወግዝ እንዴት ልንል አይገባም። እንዲህም አለ እንዴ ብለን ወደ ጥናት ነው ሊመራን የሚገባ። ታላቁ ኢማም ኢብኑ ሐዝም ረሒመሁላህ ተዓላ የሸሪዓ እውቀት መፈለግ የጀመሩት ከጊዜ በኋላ ነው። እድሜያቸው ከፍ ካለ በኋላ ነው። ብዙዎች በህፃንነት እንኳ ጀምረው ተምረው ማይደርሱበት ደረጃ ላይ ደርሰዋል። ኋላ ላይ እድሜያቸው ከፍ ካለ በኋላ ለዕልም የመነሳሳታቸው ምክንያት የሆነ ጊዜ ላይ መስጂድ ገብተው ከአሱር በኋላ መስጂድ ገብተው ቁጭ ሲሉ የሆነ ሰው ተነስ ስገድ፣ መስጂድ ተገብቶ ሳይሰገድ ቁጭ አይባልም ብሏቸዋል። እሺ ብለው ሰግደዋል። በሌላ ጊዜ ደግሞ በተመሳሳይ ሰዓት ከአሱር በኋላ መስጂድ ገብተው ሲሰግዱ ሌላ ሰው አይቷቸው ከአሱር በኋላ ምንም አይነት ሶላት አይሰገድም ከፈርድ ውጪ ብሏቸዋል። እንዴት ነው ይሄ ነገር? ከፊሎቻችሁ ስገድ ትሉኛላችሁ፣ ከፊሎቻችሁ አትስገድ ትሉኛላችሁ። እንግዲያውስ እኔ እስላማዊ እውቀት ከምንጩ ከመሰረቱ ያስፈልገኛል ማለት ነው ብለው ዕልም ጀምረዋል። ከዛ በኋላ ከትልልቅ የኢስላም ሊቆች መሪዎች ለመሆን በቅተዋል።
ኢማም ሙጅተሂድ ሆነዋል። አንዳንድ ሐዲሶች ላይ ከፈጅር በኋላ ፀሐይ በደንብ ጎላ ብላ እስክትወጣ ድረስ፣ ከዐሱር በኋላ ፀሐይ እስክትጠልቅ ድረስ ሶላት የለም ፈርድ ሶላት እንጂ ተብሏል። በሌላ ሐዲስ ደግሞ አንድ ሰው መስጂድ ከገባ ሁለት ረካ ሳይሰግድ አይቀመጥ ተብሏል። ለማያውቁ ሰው ሁለቱ የሚጋጩ ይመስላል። የሐዲስ የፊቅህ ሊቃውንት እነዚህ ሁለት ሐዲሶችን ማስማማት በተመለከተ፣ በሐዲሶች ላይ የተነገረውን ህግ መተግበር በተመለከተ የተለያዩ አመለካከቶች፣ አስተያየቶች አሏቸው። ከፈርዶ በስተቀር ምክንያት ያለውም ሶላት ይሁን ምክንያት የሌለው ሶላት አይሰገድም። አይ ምክንያት ያለው ሶላት ከሆነ ይሰገዳል። ለምሳሌ መስጂድ መግባት ተሕየተል መስጂድ ተደንግጓል፣ ይሰገዳል። ውዱእ ያደረገ ሰው ሱነተል ውዱእ ካስለመደ መስገድ ይችላል። ከዛ ውጪ ግን ዝም ብሎ ክፍት ሰዓት ስላገኙ ብቻ ሁለት ሁለት ረካ መስገድ አይቻልም፣ በእነዚህ ሰዓቶች ሶላት ስለተከለከለ ብለው ተስማምተዋል። አሻሂድ የፊቅህ ነጥብ የፊቅህ የእውቀት ዘርፍ እጅግ በጣም ሰፊ ነውና በዛው ልክ በጥልቀት ልናጠናው ልንማር ይገባናል። ሌላኛው ጥያቄ የሆነ ችግር አጋጥሞኝ ውሸት ሐራም መሆኑን እያወቅኩ ከባድ ውሸት ዋሸሁ። ለዚህ ከፋራ ነው ወይስ ተውባ ማድረግ ያለብኝ? ያብራሩልኝ የሚል። አላህ ተባረከ ወተዓላ በተከበረው ቃሉ ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሷዲቂን ብሏል። እናንተ አማኞች ሆይ አላህን ፍሩ ከእውነተኞች ሁኑ ብሏል። ውሸት የሙናፊቅ ባህሪ እንደሆነም ተነግሯል። የነቢዩ ሰላቱ ወሰላም ሰሐቦች አይዋሹም ነበር ተብሏል። የእነሱን መንገድ እንድንከተል ታዘናል። ወኩኑ መዐ ሷዲቂን ማለት ከሰሐቦች ሁኑ፣ እነሱን ምሰሉ፣ ለመምሰል ጣሩ ማለት ነው። ውሸት ከባድ ወንጀል የሙናፊቅ ባህሪም ነው። ሙእምን ሊርቀው ይገባል። የሆነን ችግር በውሸት እንወጣዋለን ብለን ከማሰብ ይልቅ ሐቅ በመናገር አላህ ያድነኛል፣ መውጫ ያበጅልኛል ልንል ይገባናል። ሆኖም ማንኛውም አይነት ወንጀል የተዳፈረ ሰው በሸሪዓ በዚህ መልኩ ይቀጣ ተብሎ ራሱን የቻለ የቅጣት የሐድ የከፋራ መጠን ገደብ እስካልተቀመጠለት ድረስ ተውበት ይበቃዋል። የዋሸ ሰው በዚህ መልኩ ይቀጣ፣ እንደዚህ አይነት ከፋራ ያውጣ አልተባለም። በጥቅሉ ወንጀል የሰራ ተውበት ያደርግ የሚለው ህግ ውስጥ ነው የሚካተተውና መተውበት እስትግፋር ማድረግ፣ ለምን ዋሸው ብሎ መጸጸት፣ ሁለተኛ አልዋሽም ማለት ነው። ይሄ ነው ከፋራው፣ ተውበት ነው። ሆኖም ሳለ በነፍሰ ወከፍ ሰደቃ ቢሰጡ አላህ ተባረከ ወተዓላ ሰደቃ የአላህን ቁጣ ያበርዳል፣ ወንጀልን ያራግፋልና መልካም ነው። ሌላኛው ጥያቄ እህቴ ሲንጀር ልብስ ስፌት ተቀጥራ ነው የምትሰራው። የሐበሻ ቀሚስ ላይ የሚጠለፉ የመስቀል ዲዛይንም ጨምሮ ነው። በተመሳሳይ የክርስትና ሃይማኖትን የሚያመላክቱ መስቀልና የመሳሰሉት ሱቅ መስራትስ እንዴት ይታያል የሚል ጥያቄ። ከኩፍር ጋር ከሽርክ ጋር ግንኙነት ያለው ማንኛውንም አይነት ስራ መስራት አይቻልም። መስቀል ዒሳ ለኛ ብሎ ተሰቅሏል ብለው የሚያምኑ ሰዎች መለያ ነው። አላህ ደግሞ ቁርአን ላይ ወማ ሰለቡሁ ወማ ቀተሉሁ ብሎናል። ዒሳን አልገደሉትም አልሰቀሉትምም፣ ተመስሎላቸው ተመሳስሎባቸው ነው። ይልቅ አላህ ተባረከ ወተዓላ ዒሳን ወደሱ ከፍ አድርጎታል፣ ወደ ሰማይ አውጥቶታል። የቅያም ቀን እያንዳንዳቸው ላይ ይመሰክርባቸዋል። ሁሉም ጣረሞት ላይ ሲደርሱ የዒሳን ትክክለኛ ማንነት ያውቃሉ፣ ያምናሉ። ዒሳ የአላህ መልእክተኛ የመርየም ልጅ እንጂ ሌላ አይደለም ብሎናል። ስለዚህ መስቀልን ራሱን አንገት ላይ የሚታሰረውንም ይሁን ልብስ ላይ ግድግዳ ላይ የሚለጠፍም ይሁን መስራት አይቻልም። ሌሎችም ከኩፍር ጋር ከሽርክ ጋር ግንኙነት ያላቸው ነገሮችን ማበጀት መሸጥ በጭራሽ አይቻልም። ሐራምና ወንጀል የሆነ ድርጊት ነው። ሌሎችን ኩፍር ላይ ሽርክ ላይ ወንጀል ላይ ማገዝ ነው የሚሆን። በክፍያም ይሁን በነፃ ይሄ መስራት አይቻልም። ሐዲት ላይ ነቢያችን ሰላቱ ወሰላም ኸምርን ታቦትን መስራት ሐራም ክልክል እንደሆነ ተናግረዋል። ሼኹል እስላም ተይሚያ ረሕመቱላሂ ዐለይህ መስቀል የሚሰራ አላህና መልእክተኛው ዘንድ የተረገመ እንደሆነ ተናግረዋል። በዚህ መንገድ የሚያገኘው ገንዘብም ሐራም ነው ብለዋል። ልክ ኸምርን ሸጦ ዝሙት ሰርቶ ገንዘብ እንደማግኘት ነው ብለዋል። ስለዚህ በዚህ መልኩ ሰርቶ መተዳደር ገቢ ማግኘት አይቻልም። ይሄን ያደረገ ሰው ካለም ከእንደዚህ አይነት ራሱ ሐራም ከሆነ ገንዘብ ሊገላገልና ለአቅመ ደካማ ሊሰጥ ሊቶበት ይገባዋል። ሌላኛው ጥያቄ ባለቤቴን አንዳንድ ኸይር ስራ እናድርግ ስለው ይከብደዋል። እሱን ሳላማክር እኔ ኸይር ስራ ባደርግ ሐራም ይሆንብኛል የሚል ጥያቄ። ማማከሩ ማሳወቁ መልካም ነው። በጅህልና ከሆነ የሰደቃን ትሩፋት ኸይር የመስራትን አስፈላጊነት ባለማወቅ ከሆነ ሊነገረው ይገባል። በሁሉም ተሞክሮ እምቢ ካለ ገንዘቡ የራስሽ ከሆነ፣ ገንዘብ አያያዝ ምትቺ ከሆነ፣ አስተዋይ ከሆንሽ፣ አባካኝ ካልሆንሽ፣ ያለ አግባብ ወጪ የምታደርጊ ካልሆንሽ በራስሽ ገንዘብ ወጪ ብታደርጊ ሰደቃ ብትሰጪ ችግር የለም። ነገር ግን ቤትን የሚያናጋ መሆን የለበትም። በተለያየ መልኩ እሱን ለማለማመድም ማማከሩ፣ ይሄን ወስደ ሰደቃ ስትልኝ ማለቱ፣ በራሱ በኩል ላሉ ለዘመዶቹ፣ ለቤተሰቦቹ፣ ለተቸገሩት ሰደቃ እየሰጠ እንዲለማመድ ማድረግና የሰደቃን ትሩፋት መንገሩ የተሻለ ይሆናል። ባለቤት ሚስት በራሷ ገንዘብ ሰደቃ አትስጪ ብሎ ግን መከልከል አይችልም። ራጂሑ ብዙሃኑ የመረጡት ይሄ ነው። መከልከል የሚችለው ሚስቱ ያለ አግባብ ወጪ የምታደርግ ከሆነ፣ ገንዘብን ዝም ብላ የምትበትን ከሆነ፣ ገንዘብ መያዝ አትችልም የምትባልበት አይነት ሁኔታ ላይ ካለች የህፃናት የሞኞች ገንዘብ እንደሚታገደው ገንዘብሽን ወጪ አታድርጊ ብሎ መከልከል ይችላል። በዚህ ማትታማና ማትጠረጥ እንደዚህ አይነት ችግር የሌለባት ከሆነ መከልከል አይችልም። ሌላኛው ጥያቄ እህቴ ለእረፍት ወደ ሀገር በሄደችበት ዘመድ ጥየቃ ስትሄድ የሆነ ሰው ጠልፎ አስገድዶ ወሰዳት። ወደ ውጭ የመመለስ ዓላማ ስለነበራት ቤተሰቦቿን ኒካህ እሰሩልኝ አለቻቸው። ከተመለሰች በኋላ ግን ኒካሑ ይውረድልኝ ብላ ሽማግሌም ቢልኩ አልተሳካም። ለመፈታት ከፈለግሽ 50,000 ብር ክፈይ አላት። ሲያገባትም በልጅቷ ገንዘብ ነው ያገባት፣ እሷ ካሳ መክፈል አለባት፣ ያብራሩልኝ የሚል ጥያቄ። ኒካህ በዚህ መልኩ አይሆንም። ከኒካህ መስፈርቶች መሰረቶች መሃል አንዱ ሁለቱ መፈላለግና መግባባታቸው መዋደዳቸው። እሷ ሳትፈልግ በግድ ከገባችበት ጋብቻ ለመውጣት የተጠየቀውን ገንዘብ የመክፈል ግዴታም የለባትም። ቢበዛ የሚባለው ሲያገባት የሰጣትን ማህር ትመልስ ነው የሚባል። አሁን ጥያቄው ላይ ያገባት በራሷ ገንዘብ ነው እየተባለ በዚህ ዘመን እንደዚህ ነገር ሊኖር አይገባም። አቅልም ይሁን ሸሪዓ ይሄን አይፈቅድም። ስለዚህ አልፈታም ካለ በሸሪዓ ፍርድ ቤት በቃዲ ጉዳዩዋ እንዲታይላት አድርጋ ኒካሑን ማስወረድ ትችላለች። እሱ ሐቋን ሳያጎድል በአግባቡ እያኖራት ካንተ ጋር መኖር አልፈለግም ካለች ነው ያኔ የሰጣትን ገንዘብ በተወሰነ መልኩ ከራሷም ጨምሮ ከጠየቀ እሱንም ጭምር ሰታ መፈታት ይወጅብባታል ምንለው። እዚህ ጋር አንድ ሳትፈልግ አስገድዶ በሸሪዓ በማይፈቀድ መንገድ ጠልፎ አግብቶ እንደገና ያገባት በራሷ ገንዘብ ሆኖ ሳለ ይሄን ብር ካልሰጠሽኝ ማለት አይችልም። ሌላኛው ጥያቄ ከባለቤቴ ጋር ባለመስማማታችን የተነሳ በሽማግሌም በዘመድም ተሞክሮ ለ2 ዓመት ያህል አልፈታም አለኝ። እኔ ውጭ ሀገር ስለሆነ ያለሁት ለእናቴ ውክልና ልኬ እንድታስፈታኝ አደረግኩ። እሷ ግን በመደበኛ ፍርድ ቤት ነበር የከሰሰችው። የዲን እውቀት የላትም። ሸሪዓ ፍርድ ቤት ለመሄድ መደበኛ ፍርድ ቤት ለማደራደር ሞክራ አልሆነም። እናም በመጨረሻ እነሱ አስፈቱኝ። ይህ ፍቺ አይጸድቅም፣ እንደውም አንቺ በመደበኛ ፍርድ ቤት በመፈታትሽ ከፍረሻል፣ ሸሃዳ ማድረግ አለብሽ አሉኝ። ይህ ነገር እንዴት ይታያል? ያብራሩልኝ የሚል። ሰው ላይ ከፍረሃል ከፍረሻል ብሎ መፍረድ እንደዚህ ቀላል አይደለም። ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም። ለእኛ ካፋችን ሲወጣ ቀላል ሊመስለን ይችላል። አላህ ዘንድ በጣም ከባድ። ያልከፈረን ሰው ከፍሯል ማለት እሱን እንደ መግደል ነው ተብሏል ሐዲስ ላይ። ሙእምንን በኩፍር የፈረጀ እንደገደለው ይቆጠራል ተብሏል። የሸሪዓ ፍርድ ቤት አልፈልግም ከሱ ዓለማዊ ፍርድ ቤት ይሻላል ብሎ ከሸሪዓ ሌላን ህግ አስበልጦ የሄደ ሰው ነው የሚከፍረው። አውቆ ይሄን ያደረገ ሰው ነው የሚከፍረው። መርጦ ፈልጎ ማድረጉ ነው የሚያከፍረው። አንድ ድርጊት ያከፍራል ማለትና የሆነን ነገር ያደረገ ሰው ከፍሯል ማለት ሁለቱ ይለያያል። ያለ እውቀት ከመናገር ልንጠነቀቅ አላህን ልንፈራ ይገባናል። በተለይ ከፍሯል፣ ሙብተዲዕ ሆኗል፣ ከእስላም ወጥቷል፣ ከሱና ወጥቷል የሚያስብሉ ጉዳዮች ላይ ከፍተኛ ጥንቃቄ ያስፈልጋል። ካፍር ያልሆነን ሰው ካፍር ያለ ይህቺ ቃል ወደ ሰማይ ትወጣለች። ካፍር የተባለው አካል በሸሪዓ መሰረት በትክክል ካፍር ከሆነ ቃሉ ፍርድና ውሳኔው ካፍር የተባለው ሰው ላይ ያርፋል። ካፍር የተባለው አካል ግን አላህ ዘንድ በሸሪዓ ሚዛን ካፍር ካልሆነ ካፍር ያልሆነን ሰው ካፍር ያለው ሰው ላይ ያርፋል፣ እሱ ላይ ይፈረዳል፣ ራሱ ካፍር ይሆናል ተብሏል። ሙብተዲዕ ሆኗል፣ ፋሲቅ ሆኗል፣ ሙናፊቅ ሆኗል የሚለውም ይህንኑ ነው የሚመስለው።
እንደዚህ ሆነው የሚሆነው በስሜት ያለ እውቀት መናገርን ልንጠነቀቅ ይገባናል። ኒካህ በመሰረቱ የባል እጅ ላይ ነው ያለው። በአግባቡ ማኖር አለበት። ካልቻለ፣ መቀጠል ካልተቻለ በአግባቡ መፍታት አለበት። የበደለ፣ ሐቅን የከለከለ አልፈታም ካለ በቤተሰብ በሽምግልና ጫና ይደረግበታል። ይሄም ካልሆነ በሸሪዓ ፍርድ ቤት ቃዲ ኒካህ እንዲወርድ ይደረጋል። ኃላፊ ለሌላ ሴት ኒካህ ማሰር የሚችለው የሙስሊሞች መሪ ነው፣ ወይም የሙስሊሞች መሪ የወከለው ቃዲ ነው። አሊያ ደግሞ ሙስሊሙን ኡማ እንዲያገለግል ስልጣን ያላቸው አካላት፣ አሊያ ደግሞ አንድ አካባቢ ላይ የሚኖሩ አማኞች ቃዲ ያደረጉት አካል ነው እንጂ በዘመናዊ በዓለማዊ ፍርድ ቤት ውስጥ የሚሰራ ሙስሊም ያልሆነ፣ የሚፈርድበት ሕግ ሸሪዓዊ ያልሆነ ዳኛ ዘንድ ሳይሆን ማለት ነው። ስለዚህ ወደ ዓለማዊ ፍርድ ቤት መሄዱ ስህተት ነው፣ ኒካህ ለማውረድም ይሁን ለማሰር። ተሳስቶም ቢሆን ባለማወቅ ቢሄድ አንድ ሰው እዛ ፍርድ ቤት ውስጥ ያሉ ሰራተኞች ዳኛ የሚባሉት አግባብተው አሳምነው በፍላጎቱ ከሆነ ባል የፈታው፣ እነሱ የሽምግልና ስራ ብቻ ነው የሰሩት። ባል በፍላጎቱ ነው የፈታው፣ በአፉም ይፍታ በጽሁፍም ይፍታ ፍቺው ይጸድቃል። እሱ መፍታት ሳይፈልግ በህግ በመሳሪያ አስፈራርተው አስገድደው ከሆነ ያስፈቱት ፍቺው አይጸድቅም። لا ولاية لكافر على مسلم ተብሏል። ካፊር ሙስሊም ላይ እንዲህ አይነቱ ጉዳይ ላይ ስልጣን የለውም፣ ማስገደድ አይችልም፣ መወሰን አይችልም። ስለዚህ በፍቃዱ በፍላጎቱ ከሆነ አግባብተው አሳምነው እንዲፈታ ያደረጉት ጋብቻው ፍቺው ይጸድቃል። ሳይፈልግ ሳያም አስፈራርቶ አስገድደው ከሆነ ፍቺው አይጸድቅም። ወደ ሸሪዓ ፍርድ ቤት ዞሮ መፈታት አለበት። ለቃዲ ጉዳዩ ተነግሮ ማስረጃ ቀርቦ ቃዲው የጉዳዩን ግራ ቀኝ አይቶ ለተከሳሽ አልፈታም ላለው አካል ጥሪ ቀርቦ ከሱ ጋር ተደራድሮ አልቀርብም ካለም ቃዲው ወስኖ ነው ኒካህ የሚያወርደው። እናት ይሄን ጉዳይ ይዛ ፍርድ ቤት መቅረቧ በሸሪዓ ፍርድ ቤት ቀደም ሲል በተብራራው መሰረት ከሆነ ፍቺውን ያስፈጸመችው መልእክተኛ ብቻ ነው የሆነችው። እናትም ተሆነ እህት ችግር የለው። ሴት ልጅ ጋብቻ ላይ ወኪል መሆን አትችልም የሚባለው ኒካህ ለማሰር ለማጋባት ነው። እንደ ወንድ ወልይ አትሆንም። ኒካሁን መፍታት በተመለከተ ባል እጅ ላይ ነው ያለው። ኒካህ ከፈታ ወንድ የሆኑ ሁለት ምስክሮችን አስቀምጦ ይፈታል። ባል አልፈታም ካለ መፍታት የሚችለው ቃዲ ነው። ወደ ቃዲው ጉዳዩን ይዞ የሚሄደው ወንድም ይሁን ሴት መልእክተኛ ብቻ ነው። ምንም ችግር የለም። እሷ እዚህ ጋር የፈታች አይደለም። ምስክር ሆና ግን መቆጠር የለባትም። ወንድ ምስክር ሁለት መቅረብ አለበት። ሴት ልጅ ለራሷ ወኪል ሆና ኒካህ ማሰር አትችልም። ለሌሎች ወኪል ሆና ኒካህ ማሰር አትችልም። በቃዲ እጅ የሚወርደን ኒካህ ግን መልእክቱን ለማድረስ ደብዳቤ ይዛ ጉዳዩን ችግሩን አስረድታ ቃዲ ማናገር ትችላለች። ከዛ በኋላ ጉዳዩን ማስፈጸሙ ኒካሁን ማውረዱ የቃዲ ስራ ስለሚሆን ማለት ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።